አሳም ሳይቀር ስጋ እንዳትበሉ ነው የሚለው። እንደ ጾሙ ሲገባ አላስገባም የምትሉ፣ ጾሙ ሲወጣ አላስወጣም የምትሉ፣ ዘረኝነትን፣ አድመኝነትን፣ መለያየትን፣ ክፋትን፣ ጥንቆላን፣ ሟርትን፣ ጥልን፣ ክርክርን፣ ቅናትን፣ አድመኝነትን፣ ሌሎችንም ኃጢአቶች ሳትተው የምትጾሙ ጾም ጾም አይደለም፣ ወደ እኔ አይደርስም ነው የሚለው። ስለዚህ አሁን ጫት እየቃማችሁ፣ ሲጃራ እያጤሳችሁ፣ አልኮል እየጠጣችሁ ብትጾሙ ይሄ ጾም ሊባል አይችልም። በእውነት በዚህ በአብይ ጾም ጥሩ አድርገን ከጾምነ ይሄንን የመጣብንን መከራ ሁሉ እንመልሳለን። ምክንያቱም ክርስቶስ እንኳን ከሰማይ የወረደው የአባቱን ፈቃድ ሊፈጽምና ሊያስፈጽም ነው። ያለ እግዚአብሔር ፈቃድ አንኑር፣ እንደ እግዚአብሔር ፈቃድ እንመላለስ። ቃል እንጾም፣ እንደ እግዚአብሔር ቃል እንጾም። ስንጾም በገዳማት እንዳሳልፉት እንደ አባቶቻችን እንጹም። በእውነት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የአቡነ ሐራ ድንግል በረከት የቅዱሳን በረከት ይደርብን። እንግዲህ ይህ ጸበል እንደምታዩት ፈልቆ ነው የፈለቀ ነው። ትንሽ እንደቆፈር ነው የፈለቀው። አሁንም ዝቅ ቢልም ቅሉ 2 ሜትር በታች አይደለም። ላይ የምታዩት ዳርዳሩ አፈር ተቆልሎ ነው እንጂ መሬቱ ብዙ አይደለም። ግን እንደው ይሄ ጸበል እውነት አይደለም አልፈለቀም የምትሉ ሰዎች ካላችሁ ይሄው አጠገቡ ነው ያለሁት፣ መታችሁ ማየት ትችላላችሁ። መታችሁ እዩት። ይኸው በደንብ ጥርት ያለ ንጹህ ጸበል ነው። እስካሁን ድረስ ወደ 20 30 ሰው ተፈውሷል። ራሳቸው የመሰከሩ ማለት ነው። አቡነ ሐራ ድንግል ያልሰሩት ነገር የለም። ይኸው እንደምታዩት ነው። አሁን ብዙ ሰው ወደ 300፣ 400፣ 500 ሰው ተጠምቆ በጀሪካ ቀርቶ ሂዶ እንደገና ደግሞ የሚጠጣውም ለብቻው ይዞ ሂዶ አሁን ይኸው የተረፈው እንግዲህ ባህር ነው። እንደምታዩት ወደ ታይ ራሱ ተመልከቱት። አሁን በጣም ብዙ ነው። በዚህ በየካቲት ወር እንግዲህ የካቲት ዛሬ የካቲት 14 ቀን ነው። በዚህ ሰዓት እንኳን እንደዚህ ደረቅ መሬት ላይ ጸበል ሊገኝ ምንም አይገኝም ነበረ። ግን ብታዩት ይኸው ብዛቱን እዩት። ባህር ነው። ሰፊ ስለሆነ ነው እንጂ ሰብሰብ ቢል በእውነት ብዙ ነው። ብዙ ተመልከቱት። ጸበሉ እንግዲህ የተባረከ ጸበል ዓይን ያበራል፣ ሙት ያነሳል፣ ለምጽ ያነጻል፣ ድውይ ይፈውሳል። የእናንተ ድርሻ እንግዲህ በቲክቶክ የምትሰሩ ሰዎች ካላችሁ መታችሁ በእግራችሁ አይታችሁ ቀርጻችሁ እውነቱን አስተላልፉ። እውነት ጥሩ ነው። እውነት ክርስቶስ ነው። እውነት እግዚአብሔር ነው። ስለዚህ እውነቱን ደብቃችሁ ልታስቀሩ ስለማትችሉ፣ ምክንያቱም እግዚአብሔር ያሰበውን ያደርጋል፣ እግዚአብሔር እንደፈጸመ ይጨርሳል እንጂ ሰው ባለው አይሆንም። እኔ እገላለሁ፣ እኔ አድናለሁ፣ እኔ ነኝ የምሰራው፣ እኔ ነኝ የማድነው፣ እኔ ነኝ የማከብረው፣ እኔ ነኝ የማዋርደው ብሏል እግዚአብሔርና መታችሁ እዩት እስቲ። አሁን ራሳችሁ መታችሁ፣ ይሄ ቦታ ቅርብ ነው። እዚህ ከአያት ስትመጡ ጣፎ አደባባይ ሳትደርሱ ትንሽ ሲቀራችሁ ወደ ግራ ዘንጠል ብላችሁ ያለው አማኑኤል ቤተክርስቲያን ከወደ ላይ በኩል ነው ያለው። መታችሁ እዩት እስኪ። አሁን በዚህ ሰዓት አሁን የካቲት 14 ቀን እንደዚህ ያለ መገኘቱ በዚህ በእኛ በኃጢአተኞቹ ዘመን በእኛ ዘመን እንዲህ ያለ በረከት መገኘቱ ያስመሰግናል። እግዚአብሔርን ልናመሰግን ይገባል እንጂ በእውነት ሌላ ቃላት ማስተላለፍ አይገባልም። በዚያውም ስለ ጾም እናገራለሁኝ። ስለ ጾም እንግዲህ እግዚአብሔር ይመስገን፣ እንኳን ደስ አላችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር የምትገኙ ክርስቲያኖች ደስ ብሎናል። ጾም ስለደረሰ፣ የስጋው ዘመን ስላለፈ፣ የጭፈራው ዘመን ስላለፈ አሁን ጾሙ እየገባ ነው። እንግዲህ ጾሙን ስንጾም ደግሞ ርዕስ ይዘን ንጹም፣ እንዲፈጸምልን አድርገን ንጹም፣ መልስ እንዲሰጠን አድርገን ንጹም። የታይታ ጾም አይሰራም። አንዳንዶቻችሁ እንደው የለበጣ የምትጾሙ ሰዎች አላችሁ፣ አሳ እየበላችሁ። ምንድን ነው የሚለው መጽሐፉ? ኢትብልዑ ስጋ ዘእንበለ አሳ ነው የሚለው። ይሄ የዛሬ 45 ዓመት እነ የኔታ ተስፋ እነ የኔታ ያሬድ የተረጎሙት ምን ብለው ነው? ኢትብልዑ ስጋ ዘእንበለ አሳ ማለት በጾም ቅቤ፣ ስጋ፣ ሰውነትን የሚያወፍር ነገር አትጠቀሙ፣ አሳም ሳይቀር ነው። ዘእንበለ አሳ ማለት ሲፈታ አገባቡ ሳ ማለት ነው። አሳም ሳይቀር ስጋ እንዳትበሉ ነው የሚለው። እንደው ስጋ ሰዎች ካላችሁ ከአሳ የበለጠ ፕሮቲን ያለው የለም። አባቶቻችን አይደለም በጾም እንደው ቅጠሏን እየቀመሱ እንደው ትንንሽ ነገር እየቀመሱ ነው እንጂ ያሳለፉት። በእውነት 12 ወጥ ሰርታችሁ እየበላችሁ እንደው እየተደሰታችሁ እየጠጣችሁ በእውነት በጾም እንኳን በአብይ ጾም በፍልሰታና በአብይ ጾም መጠጥ አይጠጣም፣ ነውር ነው።
ምክንያቱም መጠጥ ብዙ አይነት መጠጦች አሉ፣ ሰውነትን የሚቀሰቅሱ ወደ ዓለም የሚስቡና ስትጾሙ እንደ ግብዞች አትጹሙ ይላልና እግዚአብሔር የሚወደውን ጾም እንድትጾሙ እፈልጋለሁኝ፣ እመክራለሁኝ። እግዚአብሔር ይሰማል። እስመ በጾም ወበጸሎት ይሰረይ ኩሉ ኃጢአት፣ ኃጢአት ሁሉ የሚደመሰሰው በጾምና በጸሎት ነውና እኔ እንደዛ ቦሌ መድኃኔዓለም ሳለሁ ሌሊት 8 ሰዓት ቤተክርስቲያን ስገባ በሙሉ ሰውነታቸውን እየወደቁ የሚሰግዱ ሰዎች አስታውሳለሁ፣ ሴቶችም ወንዶችም። በእውነት ጾሙን ሙሉ በሙሉ እስከ ሕማማቱ ድረስ በጣም እያለቀሱ እየሰገዱ እንባ እያወጡ እንደው ከሰማየ ሰማያት መውረዱን ከድንግል ማርያም መወለዱን መዞሩን ማስተማሩን መከራ መቀበሉን መገረፉን መገፈፉን እያሰቡ ወደ መቃብር መውረዱን እያሰቡ እያለቀሱ ነው የማያቸው የነበርና በየገዳማቱም እንደዛ ነውና ስርዓቱ። ይሄ ሁሉ ገዳም የተፈጠረው የክርስቶስን መከራ ለማሰብ ነው። ስለዚህ እናንተም የምትጾሙ ሰዎች ካላችሁ እንደ ግብዞች አትጹሙ፣ ከልባችሁ ጹሙ። ራሳችሁን ጎርታችሁ አፋችሁን ሰብስባችሁ ቅዱስ ያሬድ በድጓው ሲናገር አፍን ይጹም ይላል። ክፉ ነገር ከመናገር አፍ ይጹም ይከልከል። ወእዝንኒ እምሰሚዐ ስም፣ ጆሮም ደግሞ ክፉ ነገርን ሰምቶ ከማስተጋባት ይከልከል ይላል። በእውነት 12 አካላችን ነው መጾም ያለበት። ዝም ብሎ እንጀራ በመጾም ብቻ ልዩ ልዩ ነገር በመተው ብቻ ሳይሆን ኢየሱስ ክርስቶስ የሚወደው ጾም ኢየሱስ ክርስቶስ አሁን 40 ቀንና 40 ሌሊት እዛ ገዳም ውስጥ እንደቆመ አልተቀመጠም፣ እጁን እንደዘረጋ አላጠፈም፣ ውሃ አልቀመሰ፣ ምን አልቀመሰ። 40 ቀንና 40 ሌሊት ጾመ ይላል። ጾመ 40 መዓልተ ወ40 ሌሊተ እንዘ ኢይነውም ወእንዘ ኢየዐርፍ፣ ሳያርፍ ጾሟል። ከዛም በኋላ ተራበ ይላል። ያን ሰውነቱን ለማገበር ነው፣ ፍጹም ሰው እንደሆነ ለማሳየት ነው። መጽሐፈ ኢሳይያስ ሲናገር ምዕራፍ 55 ላይ ምዕራፍ 58 ላይ እንዲህ ይላል። በውኑ ራሳችን ዝቅ አደረግነ፣ ራሳችን አዋረድነ፣ ማቅ ለበስነ፣ አመድ ነሰነስነ፣ እንደዚህ አድርገን ጾምነ፣ ግን አንተ አልሰማንም ትሉኛላችሁ። ነገር ግን እኔ የምፈልገው ጾም ይህ ነው ወይ? በእውነት ስትጾሙ እንደ ግብዞች አትጹሙ። ስትጾሙ ለግፍና ለክርክር ትጾማላችሁ፣ ሌሎቹንም በግፍ ጡጫ ትማታላችሁ። ይሄ ማለት ምንድነው? የስጋ ስራችሁን ሳትተው፣ በቀል ሳትተው፣ ክፋት ሳትተው፣ ሰው መበደልን ሳትተው፣ ጉቦ ሙስና ሳትተው፣ ዘረኝነትን፣ አድመኝነትን፣ መለያየትን፣ ክፋትን፣ ጥንቆላን፣ ሟርትን፣ ጥልን፣ ክርክርን፣ ቅናትን፣ አድመኝነትን፣ ሌሎችንም ኃጢአቶች ሳትተው የምትጾሙ ጾም ጾም አይደለም፣ ወደ እኔ አይደርስም ነው የሚለው። ነገር ግን ስትጾሙ እንጀራችሁን ለድሃ ብትቆርሱ መብራታችሁ ይበራል፣ በረከታችሁ ደግሞ ይጨምራል ይላልና ስንጾም እንደ እግዚአብሔር ቃል እንጹም። ስንጾም በገዳማት እንዳሳልፉት እንደ አባቶቻችን እንጹም። በእውነት የአብይ ጾም እንደምታውቁት 12 ሰዓት ድረስ ነው የሚጾመው። የተለየ ጾም ነው፣ ትልቅ ጾም ነው። መጨረሻውም ሕማማቱ ብዙ መከራ እያሰቡ ነው የሚጾመው። ስለዚህ አሁን ሌሎችም አላችሁ በስሙ ኦርቶዶክስ ተዋሕዶ የሆናችሁ ጾሙ ሲገባ አላስገባም የምትሉ፣ ጾሙ ሲወጣ አላስወጣም የምትሉ፣ እንደው ሁልጊዜ እንብላ የምትሉ አላችሁና ይሄ የመብላት መንፈስ ይሄ የስጋ መንፈስ ያደረባችሁ ግድ የላችሁ። እንደው በየጥምቀቱ ሳያችሁ ደስ ትሉኛላችሁ፣ ታቦቱን ስታከብሩ ምን ስትሉ ምን ስትሉ፣ ግን መወሰን አቅቷችኋልና እግዚአብሔር ለውሳኔ ያብቃችሁ። ይህ ጾም ሊገባ 2 ቀን ቀርቶታል። ስትጾሙ ደግሞ ነፍስ አባታችሁ ጋር ድረሱ፣ ንስሐ ተቀበሉ። ንስሐ ሳንገባ ብንጾመው ኃጢአት ሳይደመሰስ መልስ አይገኝምና ንስሐ እየገባችሁ እያለቀሳችሁ ካንጀታችሁ ጹሙ። ምክንያቱም በዚህ ዓለም ስትኖሩ እናንተም እኛም ብዙ መከራ አለብን። ይልቁንም ደግሞ አገራችንም ደግሞ ጾም ያስፈልጋታል፣ ጸሎት ያስፈልጋታል። ብዙ ችግሮች አሉ። ችግሩን ከኔ በላይ እናንተ ታውቃላችሁ። የሰላም ሀገር እንድትሆን፣ የፍቅር ሀገር እንድትሆን፣ በክርስቶስ አንድ ስለሆን፣ ማተባችን አንድ ስለሆነ፣ በቋንቋ ሳይሆን የምንገናኘው በሃይማኖት ስለሆነ፣ በዚች በማተባችን ስለሆነ እንደው ማተባችሁን እያሰባችሁ ከቋንቋ ወጥታችሁ ከነገድ ወጥታችሁ፣ ቅዱስ ጳውሎስ ሲናገር ከቋንቋ ከነገድ ዋጃችሁ ይላል። እኔ የግሪክ ሰው ነኝ፣ እኔ ደግሞ የእስራኤል፣ እኔ አጵሎስ፣ እኔ ኬፋ ሳትሉ ስትጾሙ በፍቅር መጾም አለባችሁ። ከዘረኝነት መውጣት አለባችሁ። ሰው እየገደሉ ጾም የለም። ሰው እያፈናቀሉ ጾም የለም። ሰው እያሳደዱ ጾም የለም። እየዋሹ ጾም የለም። እየበደሉ ጾም የለምና አፋችሁም ልባችሁም ሰውነታችሁም 12 አካላችሁ ዓይናችሁም እንዲጾም አሳስባችኋለሁ። በእውነት በዚህ በአብይ ጾም ጥሩ አድርገን ከጾምነ ይሄንን የመጣብንን መከራ ሁሉ እንመልሳለን። ምክንያቱም ቁጥራችን ብዙ ስለሆነ ብዛታችን ቀላል አይደለም። ኢየሱስ ክርስቶስ አንድ ብቻውን ጾሞ ታላቅ ስራ ሰርቷል። የወንጌል በር ተከፍቶለታል። በየቦታው እየሄደ ሰውን ሰብስቦ ለማስተማር በቅቷል። በጾም ነው የተጀመረው ሁሉ ነገርና ያለ ጾም ያለ ጸሎት የሚደረግ ነገር የለም። የማሳስባችሁ ኢትዮጵያውን ጾም ያስፈልጋታል። አሁን የፍቅር ጾም ያስፈልጋታል። ተዋደን ልንጾም ያስፈልጋል። ተፋቅረን ልንጾም ያስፈልጋል። ከዘረኝነት ወጥተን አሁን ጳውሎስ ሲናገር ቅዱስ ጳውሎስ ምን ይላል? የስጋ ስራ የተገለጠ ነው አለ። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ አድመኝነት፣ መለያየት፣ ክፋት፣ ጥንቆላ፣ ሟርት፣ ስካር፣ ዘፋኝነት እነዚህ ልብ የመሰሉ ሁሉ አስቀድሜ እንደነገርኳቸው የእግዚአብሔር መንግስት አይወርስም ይላልና የእግዚአብሔር መንግስት እንድንወርስ ሁነን እንጹም፣ ግድ የላችሁም። ጾም ማንንም ጎድቶ አያውቅም። አባቶቻችን በየገዳም ያሉት ሰዎች ሐኪም አያውቁ፣ መድኃኒት አያውቁ። ጾም ራሱ መድኃኒት ነው። ሰዎች ጾመው እህል ሲቀምሱ ይዋሃዳቸዋል። ያለበለዚያ ደም ግፊቱ ቢመጣው ከመብላት ነው። ስኳሩ ቢመጣው ከመብላት ከመጠጣት ነው። የተለያዩ በሽታዎች ቢመጡ ከመብላት ከመጠጣት ነው። ለምሳሌ የጉበት በሽታ፣ የሳባ በሽታ የሚመጣው ከመጠጣት ነው። ስለዚህ አሁን ጫት እየቃማችሁ፣ ሲጃራ እያጤሳችሁ፣ አልኮል እየጠጣችሁ ብትጾሙ ይሄ ጾም ሊባል አይችልም። ስጋ ብቻ ተከልክሎ ሌላው ሳይከለከል። ምክንያቱም አብዛኛው እነዚህ ሱሳሱሶች ናቸው ወደ ዝሙት የሚገፋፉት፣ ወደ ጠብ የሚገፋፉትና እንደው በትክክል እንድትጾሙ ማሳሰቢያ ልሰጣችሁ እወዳለሁ። ከኔ በላይ እናንተ ታውቁታላችሁ። እግዚአብሔር የማይከብርበትን ነገር ተው። ስትጾሙ ለክብሩ ጹሙ፣ ለእርሱ ፍላጎት ጹሙ። ኢየሱስ ክርስቶስ እንኳን ከሰማይ የወረደው የአባቱን ፈቃድ ሊፈጽምና ሊያስፈጽም ነው። ያለ እግዚአብሔር ፈቃድ አንኑር፣ እንደ እግዚአብሔር ፈቃድ እንመላለስ። ቀላል አይደለም። ይሄ 45 ቀን 55 ቀን የምንጾመው ጾም ታሪክ ይሰራል። ጦርነቱን ያበርዳል፣ የተሰደዱትን ይመልሳል፣ ድርቁን በልግ እንዲበልግ ያደርጋል፣ ሰላም ያጣውን ሰላም ይሰጣል። የምንጨብጠው ሁሉ በረከት ይኖረዋልና በአንድ ላይ በህብረት በፍቅር እንድንጾም ማሳሰቢያ ልሰጥ እወዳለሁኝ። ይሄን ስላችሁ ልወቅሳችሁ ፈልጌ አይደለም፣ ላነቃችሁ ነው። ምክንያቱም ስንጾም እንደ እግዚአብሔር እንጾም፣ እንደ ሐሳቡ እንጹም፣ እንደ ፈቃዱ እንጹም። ያለበለዚያ አንድ ተማሪ ትምህርት ቤት እየተማረ X ከበዛበት ይወድቃል። እኛም ደግሞ እየጾምንም እንደገና ከእግዚአብሔርም እየተጣላን ዋጋ የለውምና በተለይ መሳሪያ አንግባችሁ የምትንቀሳቀሱ፣ እርስ በርስ የምትገዳደሉ፣ ሰውን አግታችሁ ገንዘብ የምትቀበሉ፣ ሌላም ሌላም የምትሰሩ ይህች ዓለም ታልፋለች። የሰበሰባችሁት ገንዘብ ይቀራል፣ እናንተ ደግሞ ትሄዳላችሁ። ስለዚህ ይቅርባችሁ፣ በላባችሁ ኑሩ። እግዚአብሔር የሰጠን ትልቅ ሀብት አለ። ወጥተህ ወርደህ ጥረህ ግረህ ብላ ነው ያለው። ለኔ አምጣ አላለም። ለሌላው ስጥ አይደለም ያለው፣ ለራስህ ነው ያለው። ወጥተን ወርደን ጥረን ግረን እንድንበላ አሳስባለሁ። ለምሳሌ እኔ እዚች ቦታ ላይ ጠዋት 12 ሰዓት ሳይሆን መጥቼ ስቆፍር ውሃው ሲወጣ ጸበሉ ሲወጣ በጣም ተደስቻለሁ። ለምን? የላቤ ስለሆነ የላቤ ነው። አሁን ይሄ የላቤ ነው። ይሄን ቦታ እኔ እግዚአብሔር ከረዥም በፊት ከ7 ዓመት ከ8 ዓመት ከ9 ዓመት በፊት በዚህ አካባቢ መጣ ነበረ። ጸበል ለመቆፈር አስብ ነበረ። ግን የእግዚአብሔር ፈቃድ ስላልሆነ ያ ቀን አለፈ። 2017 ጥር 23 ቀን ግን በ30 ደቂቃ ጸበሉ ወጣ። አሁን ይሄ ላቤ ስለሆነ ደስ ብሎኛል። እናንተም ደግሞ ሰርታችሁ ብትበሉ፣ ወጥታችሁ ወርዳችሁ ብትበሉ እህሉ ይጥማችኋል፣ ደስ ይላችኋል። የምትለብሱት ሁሉ የምትበሉት ሁሉ ደስ ያሰኛችኋልና እንደው አንዳንዶች ዝም ብላችሁ እንደው በሚዲያ ገንዘብ ተገኘበት ብላችሁ አንዱን ከአንዱ በማጋጨት የምትኖሩ እንደው ከቻላችሁ እኔ አንድ ማሳሰቢያ ልስጣችሁ። በሚዲያችሁ በቲክቶካችሁ አንድ ጥሩ ጥቅስ ለወንድም ላክለት፣ አንድ ጥሩ የጸሎት ርዕስ ላክለት። አሁን የጾም ዘመን ነው። እንዴት ነው አሁን የቲክቶክ አሁንም ስትዋሹ ነው የምትጾሙት? እየዋሻችሁ ነው። ስለዚህ መታችሁ ይሄንን ቦታ እዚህ ጋር አሁን የቆምኩት እኔ ዛፍ መውጣት አልወድም፣ ገደል መውረድም አልወድም። እንግዲህ ግን እንደው እንድታዩት ብዬ ጠጋ ብዬ ማየት ማመን ነው ስላላችሁ መታችሁ እዚህ ቦታ ላይ መታችሁ አይታችሁ ቀርጻችሁ እውነቱን ተናገሩ። ስለ እግዚአብሔር፣ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ፣ ስለ አቡነ ሐራ ድንግል፣ ስለ መላእክት፣ ስለ ነቢያት፣ ስለ ሐዋርያት፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ ቅዱሳን መላእክት ብላችሁ ሐሰቱን ትታችሁ እውነቱን ልትናገሩ ልታንጸባርቁ እፈልጋለሁ። እነዚህ ብታያቸው ሚዲያዎች እኔ ስሙን 10 ሳንቲም እኔም የለኝም እንኳን ልከፍላቸው። ቤተክርስቲያኑ እንደምታዩት አዲስ ነው። ተከፍሏቸው አይደለም፣ የእውነት አምላክ አዟቸው ነው። እውነት አስገድዷቸው ነው። ምክንያቱም ብዙ ጊዜ ሚዲያዎች የሚወርቁት ከፍ ከፍ የማይሉት ከሐሰት እየተነሱ ነው፣ ከውሸት እየተነሱ ነው። እውነትን ይዞ የሚያስተላልፍ ሚዲያ ያድጋል። በዓለም ያለ ቢሆን በመንፈሳዊ ዓለም ውስጥ ያለ እውነት እውነቷ ሚዲያ ማለት ከባህታዊ በላይ፣ ሚዲያ ማለት ከእውነተኛ ታጋይ ፖለቲከኛ በላይ እውነቱን ቅጩን የሚያወጣ ነውና መታችሁ በዓይናችሁ አይታችሁ ዳሳችሁ ጨብጣችሁ ይኸው አሁን ተመልከቱ። ይኸው እንዴት እንደሚያምር ታያላችሁ። ይኸው አሁን ተመልከቱት። እንግዲህ ያው በእጅ የምነካው መቼም እንግዲህ በእጅ አድሮ እግዚአብሔር በመስቀሉ ይባርከዋል ብዬ ነው። ስለዚህ ይሄን የመሰለ ነው። ይሄንን መታችሁ እንድታዩ ትፈልጋለሁ። ጠርቻችኋለሁ። ጥሪው ደግሞ የእግዚአብሔር ነው። ይሄ የእግዚአብሔር ድምፅ ነው። ብዙዎች ታውቁኛላችሁ። ቆዳ ለብሼ ኢትዮጵያ እየዞርኩ ሳገለግል ሌላ ዓላማ የለኝም። ሰውን ሊድን ነው፣ በነፍሱም ሊድን በስጋውም ሊድን ነው። እንግዲህ ቤተሰቤን የተውኩበት፣ ራሴን የተውኩበት፣ ሁለመናውን ነገር የተውኩት የኢትዮጵያ ሕዝብ ባለውለታዬ ነው። አስተምሮኛል። ሳይማር ያስተማረ ሕዝብ ነው። በጎጃም፣ በጎንደር፣ በወሎ፣ ትግራይ፣ በሸዋ ምድር እየዞርኩ እያስተማረኝን ትውልድ ለማገልገል ነው። ምክንያቱም ዋጋ ስላለው፣ ዋጋ ስላለው የእግዚአብሔርን ሕዝብ ማገልገል መታደል ስለሆነ፣ የኢትዮጵያን ሕዝብ ማገልገል መታደል ስለሆነ፣ በተለይ የአዲስ አበባን ሕዝብ ማገልገል፣ ይሄ የአዲስ አበባ ሕዝብ የፈረሰ ቤተክርስቲያን ቢጠግን፣ የተጀመረ ቤተክርስቲያን ቢጨርስ፣ ቤተክርስቲያን በሌለበት ቋንቋ በቸገራቸው ቋንቋ እያስተማረ፣ ቤተክርስቲያን እየተከለ፣ መጽሐፍ እየገዛ፣ አልባሳት እየገዛ ምን እያለ ይሄ ወጣት አዲስ አበባ ወጣት በእውነት ከ40 ዓመት በላይ ብዙ ያልሄደ ግን የሺህ ዓመት ሽማግሌ የማይሰራውን የሚሰራ ትውልድ ህዝብ ነው። ይሄንን ሳገለግል ደግሞ ደስተኛ ነኝ። አሁን ለጊዜው እንግዲህ እዚህ ቦታ አግኝቻለሁኝ። እዚህ ቦታ ላይ መጥታችሁ እንዳገለግላችሁ ያው ስራዬ ገድል ማንበብ ነው። እንግዲህ መጻሕፍቶች አነባለሁ፣ ጸሎት ጸልያለሁ፣ ሌሊትም ቀንም ጸልያለሁ። እግዚአብሔር እንዲረዳን እየመጣችሁ እናገልግላችሁ። ሰው ተሰባሪ ነው። ከሞትኩኝ በኋላ እንዲህ ያለ ነበር ከምትሉ አሁኑ fact ኡን እውነቱን በቃ እንደወረደ ያለውን ነገር መጥታችሁ በመጠቀም በማየት እንድትገለገሉ አሳስባለሁ። በእውነት እነዚህ ሚዲያዎች እግዚአብሔር ይባርካቸው። ምንም ሳይከፈለው ዛሬ የሚያገለግል ሰው የለም። ግን አንድ ትምህርት እንደተማርኩት ያንተ ጸጋ ይላል። እችል በደንብ ስሙ። ያንተ ጸጋ ባይከፈልህ እንኳን የምትሰራው ስራ የሚያስደስት ስራ ነው ይላልና በእውነት ጸጋቸው ስለሆነ ጥበብ በእውነት ታስደስታለች። ምንም ነገር ባይኖራት የጥበብ ስራ እንግዲህ ስለገለጠላቸው እግዚአብሔር ይመስገን። በብዙ ቤተክርስቲያኖች ታገኟቸዋላችሁ። እኔ ለረዥም ዓመት ዘንዶ አስራ በዓታ ብዙ ስራ የሰሩ ከአባታችን ጋር ከመላከ ሰላም ጋር የኖሩ ልጆች ናቸው። አሁንም በየቤተ ክርስቲያኑ እዚህ መብረቁ የሚባለው ሚካኤል፣ ሌላም ሌላም ቦታ እየሄዱ እያገለገሉ ነው። እዚህም በነፃ ነው የሚያገለግሉት፣ እዛም እንደዛው ነው። ግን ጸጋቸው ስለሆነ አንድ ወታደር ወደ ሞት እየሄደ እያለ ብር አያስብም፣ ሚስት አያስብም። ጸጋው ስለሆነ አገሬ ነፃ ትውጣ፣ አገሬ ሰላም ትሁን እያለ ነው ወደ ሞት የሚሄደውና መስዋዕት የሚሆነው እንደዛ ማለት ነው። እንግዲህ አንድ ካህን መንገድ ላይ ሌባ መጥቶ ይዘርፈኛል፣ ይገለኛል ሳይል ሌሊት ተነስቶ ወደ ቤተክርስቲያን እንደሚሮጠው ጸጋ ሆኖባቸው እነሱም እየደከሙ ነው። በእውነት እነዚህን ሚዲያዎች አመሰግናለሁ። ምክንያቱም በተደጋጋሚ ከ10 ቀን በላይ መጥተዋል። ማንም አልጠራቸውም። እግዚአብሔር እየጠራቸው በተገኘች እረፍታቸው መጫወትና መደሰት ሲችሉ ወጣት ናቸው። ግን ያችን ትንሽ ሰዓታቸውን እየመጡ በዚህ ቦታ ላይ ብዙ ስራ ሰርተዋል። እግዚአብሔር ትልቅ ደረጃ ያድርስልን። እግዚአብሔር ለፍጻሜ ያብቃልን። በእውነት የእግዚአብሔርን ነገር መስራት ትልቅ ነገር ነው። እግዚአብሔር ማንንም አይረሳም። ወዘአስተየ ጽዋዐ ማይ ቆሪር አማን ኢየሐጉል ዕሴቶ አለ ኢየሱስ ክርስቶስ። ቀዝቃዛ ውሃ እንኳን የሰጠ በወዳጆቼ ስም ዋጋው አይጠፋ ብሏልና ዋጋቸው እንግዲህ ከአባታችን ከአቡነ ሐራ ድንግል ነው። እርግጠኛ ሆኜ ነው የምነግራችሁ። የቅድስት አርሴማ ታቦት በየቦታው እንደተተከለ ሁሉ የአቡነ ሐራ ድንግል ታቦት በየቦታው ይተከላል፣ በየቦታው ጸበላቸው ይፈልቃል፣ በየቦታው ሰው ይድናል። ይሄ አይግረማችሁ፣ ይሄ አይድነቃችሁ። ገና ብዙ ይደረጋል። ምክንያቱም ብቻቸው ከአንበሳ ከአራዊት ጋር ከእንስሳት ጋር የኖሩ አባት ናቸው። በተለይ 14 ዓመት አይናቸው ሰው ሳያይ ከእንስሳ ብቻ ጋር የኖሩ አባት ናቸው። በእውነት ታላቅ አባት ስለሆኑ ይችን ሀገር ይባርኳታል። ሸዋ ቅዱስ ናት፣ የተባረከ አፈሩ እንኳን ተመልከቱ፣ ድንጋይ እንኳን የለው። ቆፍሩ አይልም፣ ራሱ ነው የሚናደው። እኛ ብቻ በአካፋ ማውጣት ብቻ ነበረ ስንሰራ የነበረው።
አሁንም እንግዲህ ይሄ እንድታዩት ብለን ነው ያልሽንትን ያልተሰራው በደንብ ተሰርቶ መገጠም ነበረበት። ይሄን ቦታ መጥታችሁ እስቲ አንዳንድ ሰዎች ዝም ብለው የሚናገሩ ሰዎች ስላሉ፣ ሳያዩ የሚያዩ የሚናገሩ ስላሉ መጥተው ባይናቸው እንዲያዩ ብለን እስካሁን ክፍት አድርገነዋል። መጥታችሁ እዩት። ይሄ ሳይዘጋ እውነቱን ለማውጣት ለእናንተም ይጠቅማችኋል። ሌላው ደግሞ በዚህ ቦታ ላይ አቶ ለገሰ የሚባሉ የክርስትና ስማቸው ወልደ ገብርኤል፣ ሚስታቸው ቀጸላ ስላሴ፣ ልጆቻቸው ፍቅርተ ማርያም፣ ወለተ ኪሮስ፣ ወለተ ሰንበት የሚባሉ ይሄንን ቦታ እኔ ለማንም አልተናገርኩም፣ ስቆፍር ለማንም አላስፈቀድኩም፣ ባለቤቱንም አላውቀው። ነገር ግን ከቆፈርነ ጸበሉ ከወጣ በኋላ እስኪ ንገራቸው አሉኝ። ሂጄ ስነግራቸው እንዴ እኔ መሬቱ የኔ ቢሆን የእግዚአብሔር የፈጠረው መሬት ላይ ጸበል ከፈለቀ እንደው ዓለም ይዳንበት ፈቅጃለሁ ነው ያሉትና እግዚአብሔር ቤተሰባቸውን እሳቸውን ሊያኑርልኝ እንደው ሳላስታውሳቸው አላልፍም። ምክንያቱም ሌላ ሰው ቢሆን መጥቶ መሬት የልቆፈርክ ብሎ አሁን እኔ እስር ቤት ነበርኩ። አጥላ ማርያም እኮ ለብዙ ዓመታት እኮ ካህናት ታስረዋል። አሁን እንደዚህ ልትሆን ሌላም ሌላም ቦታ አሁን በቤዛዊት ማርያም በብዙ ቦታ እኔ አሁን እዛ በሰፈሬ እዚህ ጉራራ ፈረንሳይ አካባቢ ተክለ ሃይማኖት ታቦት የጸበል ቤቱ ላይ ያስገባችሁ ተብሎ ታስረናል። እዚህ ግን እግዚአብሔር ሰውየው ፈቃዱ ስለሆነ እግዚአብሔር ሰውየውን አራርቶልን እስካሁን ድረስ የገጠመንን ከሌለም ይሄ የምታዩት ቦታ የታቦቱ አይደለም፣ የግለሰብ ነው። ግን እግዚአብሔር ይመስገን ዝም ብለው ፈቅደውልናል። እግዚአብሔር ይስጣቸው፣ ዘራቸውን ያብዛልን፣ እንደ ሰማይ ከዋክብት እንደ ምድር አሸዋ ያድርግልን። አብርሃም አንድ ልጅ ወልዶ በቢሊዮን በቢሊዮን ሊቆጠር እንዳደረገ የዓለምን ሁሉ ሕዝብ የአሜሪካ ሕዝብ ይባል የአውሮፓ ሕዝብ ይባል የእስራኤል ትውልድ ነውና የኢትዮጵያ ቢባል ይህን ሁሉ ዘር ያበዛ እንግዲህ የእሳቸውን ዘር ያብዛልን። ይህን ሚዲያ እግዚአብሔር ይባርክልን። ሰርክ ሚዲያ፣ ኢቤላ ሚዲያ፣ ረቂቅ ሚዲያ እነዚህ ሚዲያዎች ናቸው እያገለገሉ ያሉ። ውለታውን መድኃኔዓለም ይክፈልልን፣ አማኑኤል ይክፈልልን። ታውት ነገር አለ። አንዲት መዓዛ ማርያም የምትባል ይሄንን 21 ሺህ ብር በላይ ማሽኑ ገዝታልን ነው እንግዲህ ወጥቶ ታችን ለዚህ የምንገለገልበት። በእውነት ዘራቸውን ያብዛልን። ባለፈው ነገሮች ስለነበር ልጅ ለሌላቸው ቤተሰቦቻቸው እህቶቻቸው ልጅ ይስጥልን፣ ስራ ለሌላቸው ስራ ይስጥልን፣ ጤና ለሌላቸው ጤና ይስጥልን። እግዚአብሔር ያስብልን። አቡነ ዘበሰማያት እንበል። በሐልዮ በነቢብ በገቢር በማእሰረ ኃጢአት እግዚአብሔር ይፍታ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ስብሐት ወኩሉ ቅዱስ አብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም አሜን። እንግዲህ በሰላም ያገናኝ።